እንዴት ነሽ ጥሩዬ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀውዬ።
አለን። እና ኢቃማ ማሰራት እና እዚህ መስራቱን ሀሳቡን ተውሽው፣ ሀገር ቤት መሄድ ነው የምፈልገው አልሽ? ፍቅሬ ዝጋው አንዴ፣ በጣም ይጮሃሉ ልጆቹ። Please ሳይመን, close the door, please ማማ። ቆይ አንዴ ጫጫታ አለ አይሰማኝም። አንዴ ልዝጋው።
ሀውዬ።
ወይ እናቴ።
እኔ ኢቃማ ማሰራለሁ። ችግሬን ነግሬሻለሁ። እዚህ አገር ቤት
ንገሪኝ። እኔ በውስጥ ከማንም ጋር አላወራም። እዚህ ንገሪኝ፣ ችግርሽ ምንድን ነው?
እኮ የነገርኩሽ ችግሩ ማለት ነው።
ተጋቢ ሶፋውን ተጋርጊ።
እኔ ኢቃማ አላሰራም አላልኩም ሀውዬዋ። ፓስፖርቴ ከተታደሰልኝና ጆሮዬ ደግሞ የኔ የሆነ እንደ ጢ ነገር ነው የሚወጣውና መድኃኒቱን ሳሳየው አይ ይሄ ትክክል አይደለም መድኃኒቱ አለኝ። የደም ማነስና የ allergic ነው የሰጡሽ አለኝ እና ከዚህ በፊት ያዘዘ መድኃኒት ደግሞ እንትን ነበረ፣ የሆነ የጆሮ መድኃኒት ነው እና መድኃኒቱ እንዴት ትክክል አይሆንም፣ ትክክል እንዴት አልሆንም፣ እንዴት ለጆሮ ብሎ የ allergic እንዴት ይሰጠኛል ነው ያልኩት አቦየዋ እንጂ
ያ ያለሽ ዘመድሽ ውሸታም ነው፣ አያውቅም። የሐኪም ቤቱ ደረሰኝ አለኝ፣ ሁሉ ነገር አለኝ። እዚህ ሀገር ሐኪም ቤት ሄደሽ ተመርምረሽ ዶክተሩ surgery የሚያስፈልግሽ ቢሆን ኖሮ ዶክተሩ surgery ያዝልሽ ነበር፣ ይጽፍልሽ ነበር surgery ለሌላ ሪፈራል ሐኪም ቤት ሄደሽ surgery እንድትደረጊ። Surgery ስለማያስፈልግሽ መድኃኒት ስለሚያስፈልግሽ ዶክተሩ መድኃኒት አዘዘልሽ። የታዘዘልሽ መድኃኒት በስነስርዓት ወስደሽ ኤምባሲ ደግሞ ሄደሽ የፓስፖርትሽን process ጀምረሻል አይደል? ትናንትና ነው ኤምባሲ ሄድሽው?
ሄጃለሁኝ።
ከ3 ቀን በፊት።
ከ3 ቀን
ከ3 ቀን በፊት። ከ3 ቀን ዛሬ ምንድን ነው? ሰኞ ዕለት። ዛሬ ምንድን ነው? ሮብ። ከትናንት ወዲያ ኤምባሲ ሄደሽ የፓስፖርትሽን process apply አድርገሻል አይደል? ስለዚህ ፓስፖርትሽ process ኡ ይለቅልሽ። ያ ዘመድ ይሄ ዘመድ ስለመከረሽ ትልቅ ብር የተሰበሰበልሽ መስሏቸው 10,000 ምናምን ወይ 11,000 ብር እንደ ትልቅ ነገር ቆጥረውት ነው ሀገር ቤት ነው የሚሉሽ ለ10,000።
ሀቡዬ ኧረ እንደዛ አይደለም። እንደዚህ ሲጀመር እነሱ ብር መሰብሰቡን አያውቁም። ማርያምን ሀቡዬ ማንም ብር መሰብሰቡን ማንም የሰማ የለም። ቤተሰብ ሀቡዬዋ።
ስለዚህ ነይ ካሉሽ እንደዚህ እናድርግ ውዴ፣ ፓስፖርቱ ይቅርና በነጭ ወረቀት እናውጣና ከኤምባሲ ትኬት እንቁረጥና እንሸኝሽ። ነይ ካሉሽ ቤተሰብ።
እኮ ነይ አይደለም ያሉት። እኔ ይህ ጆሮዬ እንደዚህ ይህ መድኃኒቱ ልክ ካልሆነ ጆሮዬ እዩ ሀቡዬ ይኸውልሽ እዩ እንደ ለምጥ ነው የሚሆነው።
ዶክተር እኮ መረመረሽ እና መድኃኒት አዘዘልሽ። መድኃኒቱ ገና 2 ቀን ሳትወስጂ እንዴት ነው ለውጥ የምትፈልጊው? መድኃኒት እኮ መጀመሪያ ተወስዶ። ኑኑ ፕሊዝ ማማ፣ አይ ካናት ቶክ ሂር ፕሊዝ፣ ዩ ኪፕ ሻውቲንግ። መጀመሪያ ሕክምናሽን መጨረስ አለብሽ ውዴ። መድኃኒቱን መውሰድ አለብሽ። መድኃኒቱን ወስደሽ ደግሞ ለሕክምና ከኢትዮጵያ እዚህ ሀገር አይሻልም? ገና 2 ቀን መድኃኒት ሳትወስጂ በቃ ኢትዮጵያ ልሂድ። መሄድ ከፈለግሽ አሁንም ሙሉ መብት አለሽ። ምንድን ነው የምናደርገው? ነጭ ወረቀት የፓስፖርት ውስጥ ያልቅ ትዕግስት የለኝም ካልሽ ነጭ ወረቀት አውጥተን ከኤምባሲ ትኬት ቆርጠን ወደ ሀገር ቤት ትሄጃለሽ። ምረጪ አንቺ። እኔ አስሬ እንደ ሕፃን ልጅ ቁጭ ብዬ አንዴ ሀገር ቤት ስባል አንዴ እንትን ስባል ብዙ ስራ ያለብኝ ሰው ነኝ። እንትን በይና ወስኝና ንገሪኝ። አሁን እዚህ ጋር ማይቀየር ሀገር ቤት መሄድ የምትፈልጊ ከሆነ ሀገር ቤት በይኝ። Process ሽን ከነገ ጀምሮ ልጀምረው። ነጭ ወረቀት apply እናርግልሽ፣ ትኬት እንቁረጥልሽ፣ ሀገር ቤት ሂጂ። ወስኝ። ምንድን ነው የምትፈልጊው?
ኧረ እኔ እሰራለሁ ሀቡዬዋ።
አገር ቤት መሄድ ነው የምትፈልጊው? ጮክ ብለሽ አይሰማኝም። አገር ቤት መሄድ ነው የምትፈልጊው? እዚሁ መስራት ነው የምትፈልጊው? ምንድን ነው የምትፈልጊው ውዴ?
እሰራለሁ ሀቡዬ እሰራለሁኝ።
በቃ አስሬ እየመጡ አንዴ ሀገር ቤት ላኪኝ፣ አንዴ እንደዚህ አድርጊኝ። እኔ ብዙ ስራ ያለብኝ ሰው ነኝ ውዴ። እሺ፣ ጆሮሽን ሕክምና ጀምረሻል። ሕክምናሽን ትታከሚያለሽ። ይኸው በሂዊ አላህ ይስጣት፣ ቤቷ አሳርፋ። ይርብሻል ሂዊ ቤት?
ኧረ አይርበኝም።
ተናገሪ።
ኧረ አይርበኝም። ኧረ
እሺ፣ የጎደለብሽ ነገር አለ?
ምንም የጎደለብኝ ነገር የለም። ያው የጆሮዬ እንትን ሀቡዬዋ በምድር ላይ የተሰጣችሁኝ ሁለት እናቶች እኮ ናችሁ። አንቺና የእውነት።
እኛን ሳይሆን ፈጣሪሽን እያመሰገንሽ ቁጭ ብለሽ መድኃኒትሽን እየወሰድሽ ምግብሽን እየበላሽ WiFi connect ታርግልሽ ስልክሽን ተጠቀሚ። አቤት process ሽ ስራ ትገቢያለሽ።
አላት።
በቃ።
ኧረ ሀቢባ።
ታዲያ no አይደለም። ይኸውልሽ እኔ ሁልጊዜ የሚጨነቅ ሰው አልወድም። በቃ በቸገረሽ ሰዓት ተጨነቅሽ። አሁን ደግሞ
ወይ ልንገራት እኔ ሀቢባ።
ኢጃዛ ቤት እየተራብሽ እየተደበደብሽ ነበር። አሁን ተመስገን ሳቂ። በቃ ማመስገንና መሳቅ ጀምሪ። ሁሌ የምታለቅሺ ከሆነ፣ ሁሌ የምታማርሪ ከሆነ ፈጣሪ ችግር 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 ነው በህይወትሽ የሚያመጣው። ስለዚህ በቃ አሁን ችግርሽ አልፏል አይደል? መሳቅ ጀምሪ፣ ማመስገን ጀምሪ። ደስታሽ እንዲጨምር ፈገግ ማለት ጀምሪ። እሺ ውዴ፣ ማመስገን።
ይኸውልሽ ከትላንት ወዲያ ነው፣ እዚህ ጋር ከትላንት ወዲያ ነው፣ ከትላንት ወዲያ ነው መሰለኝ። አዎ ከትላንት ወዲያ አይደል? ይጨንቀኛል፣ የሆነ በቃ መኖር መኖር አያስመኘኝም፣ ይጨንቀኛል። በፊት የበደሉኝን እያሰብኩ ስትል የበፊቱ አልፏል አይደል? አሁን ሌላ ህይወት ሌላ ታሪክ ነው። ገባሽ አይደል? የምትፈልጊው ነገር ካለ ንገሪኝ። የዚህ ጋር ቅር ያለሽ ነገር ካለ እኔ ስራ ወይ ስራ አልሰራ ቁጭ ብዬ እኔ ምናምን ምናምን አለችኝ። አረ ምንም የሚያስጨንቅሽ ነገር የለም፣ ምንም የሚያስፈልግ ነገር የለም አይደል? So የበፊቱን እያሰብሽ የምትጨነቂ ከሆነ ነገሮች እስኪስተካከሉ ድረስ ግዴታ ነው። በቃ የትም ቦታ ብትሆን ቁጭ ብላ ነው ነገሮች የሚስተካከሉት አይደል?
አዎ ይኸውልሽ ያለፈ ነገር ሁሉ አልፏል ውዴ። ያለፈ የተበደልሽው የደረሰብሽ ነገር አልፏል። ያንን ለመርሳት ደግሞ በሃይማኖትሽ ጸልይ። ሂዊ ደግሞ ጸበል ስጫት፣ እምነት ካለሽ ጸበል ምናምን ስጫት፣ ጸበል ትጠጣ፣ ሃይማኖቷ ትጸልይ።
አዎ እየጸለየች ነው እያልኳት ነው። ጸልይ።
አልፏል፣ ተመስገን ነው። Too much ማማረር ደግሞ ሁልጊዜ አንድን ችግር ይዞ ደግሞ ቁጭ ብሎ ኘኘኘኘ ማለት ደግሞ በህይወታችን ችግር ይጠራል። እኔ ሁልጊዜ የምላችሁ የደረሰባችሁን ነገር
መርሳት።
ደጋግማችሁ አታስቡት። በቃ ካለፈ አልፏል። ተመስገን አምላኬ፣ በቃ ያንን ክፉ ጊዜ አሳለፍክልኝ፣ ተመስገን አምላኬ፣ ተመስገን ጥሩ ሰዎችን ሰጠኸኝ ብሎ ፈጣሪን አመስግኖ የተሻለውን ነገር ደግሞ መጠበቅ ነው። እሺ ውዴ፣ በቃ አሁን አለፈ ያ ሁሉ ነገር።
በጣም ነው የማመሰግነው።
እኔ ምስጋና አልፈልግም፣ አልወድም ሲጀመር ምስጋና። የኔ ውድ፣ ለእኔ የምፈልገው ነገ ጆሮሽን ታክመሽ okay፣ ኢቃማሽ ተሰርቶ እኔ አንቺ ኢቃማሽ ተሰርቶ እዚህ ጋር መተሽ ይኸው ኢቃማዬ ትያለሽ፣ ስራ ትገቢያለሽ፣ ሁሉን ነገር ደረሰኝ እናሳያለን። ሂዊ ሐኪም ቤት የወሰደችበትን ደረሰኝ አቅርባልኛለች፣ መድኃኒት ፋርማሲ የተገዛበትን አቅርባልኛለች። እያንዳንዱ ነገር የምናደርገው በደረሰኝ ነው የምናስቀምጠው። እኔ ከማንም ምንም የማገኘው ምንም አይነት ጥቅም የለም። እኔ ጋር gift የገባውን screenshot አድርጌ አሳይቻለሁ። በዶላር ከራሴ ጭምር የገባውን ነው አብሬ በዶላር የማስገባልሽ ሂዊ account ላይ okay። ደረሰኙን አምጥቼ እዚህ ጋር አሳያለሁ። በተረፈ የሆነ እኔ የሆነ ነገር የማገኘው ጥቅም ያለ የሚመስላችሁ ሰዎች ካላችሁ ይህ የእናንተ mind ችግር ነው፣ የእኔ ችግር አይደለም።
ኧረ አቡዬ እንደዛ
አንቺን አይደለም ማሬ። ሌላ አንዳንድ comment ላይ ብሩን ስጧት ምናምን የሚሉ እኛ ብሩን የምንበላው የሚመስላቸው አንዳንድ ጅቦች አሉ። እነሱ ጅብ ስለሆኑ እነሱ በምስኪን በድሃ ስለሚነግዱ ሁሉም እንደነሱ በድሃ ነጋዴ በችግረኛ ነጋዴ ስለሚመስላቸው ነው። በ confidence ሁሌም ወጥቼ የማወራው ነገር እያንዳንዱ ሰው ሲልክ በ cash ከማንም ምንም ተቀብዬ አላውቅም። በእኔ account አይደለም የሚገባው፣ በሂዊ account ደረሰኝ ወደ እኔ እየተላከ፣ ሂዊ ነገ ተጠያቂ እንዳትሆን ደረሰኝ ወደ እኔ እየተላከ፣ በሪም account የገባው ደረሰኝ ወደ እኔ እየተላከ ነገ ሪም ላይ ምንም ነገር እንዳይመጣ ማለት ነው። የእያንዳንዳችሁን ደረሰኝ ስም መዝግቤ ይዣለሁ። በደረሰኝ ነው ሁሉ ነገር በመረጃና በማስረጃ ነው የምንቀሳቀሰው። እኔ account ላይ የገባ ነገር የለም። ሂዊ ጋ የገባው እንዳለ ስም መዝግቤ ደረሰኝ አስቀምጫለሁ ከጎን። ሪም ጋ የገባውን ስም መዝግቤ ደረሰኝ አስቀምጫለሁ። ኢሊ ጋ በዶላር የገባውን መዝግቤ አስቀምጫለሁ። 10,000 almost 11,000 ድርሃም በሉት። 11,000 ድርሃም ህይወት የሚቀይር ነገር ሆኖ ሰውን ሊያሳስት የሚችል ነገር አይደለም። ግን እኛ የምንሰራው መልካም ስራ ሂዊም እኔም ሪምም ኢሊም ሁላችንም ተባብረን እህቶቻችን በገንዘብ የሚያዋጣችሁ በጉልበትም ከኛ ጋር የሆናችሁ ለነገ ለልጆቻችን መልካም ስራ እናስቀምጥ ብለን ነው። ከማንም ምስጋና ፈልገን አይደለም። ማንም አመስግኖ አያውቅም። እስከ ዛሬ መጥተው እዚህ ቤት አልቅሰው ብር ተሰብስቦላቸው ኢቃማ የተሰራላቸው ከሀገር ወደ ሀገር ያመጣናቸው አንዳቸውም እናመሰግናለን ብለው አያውቁም። እንዲሉም እድል ስላልሰጠናቸው በጣም ብዙ ሰዎች እዚህ ቤት guest ገብተን እናመስግንሽ ይሉኛል። እኔ ምስጋና አልፈልግም። እህቶቼ ምስጋና አይፈልጉም። Okay፣ እኛ ከፈጣሪ ነው የምንፈልገው። እናንተ ብታመሰግኑ አመስግናችሁን ያልቃል። እናንተን ምስጋና አንፈልግም ብለን ግን ፈጣሪ ጋር ቢመዘገብልን ነገ እኛ ስንሞት ልጆቻችን ክፉ እጅ ላይ አይወድቁም። ሁላችንም እዚህ ውስጥ ያለነው የልጆች እናት ነን አብዛኞቻችን። ልጆቻችንን እኛ የሰራነው መልካም ስራ ለልጆቻችን እንዲቀመጥ ነው። ማንም እንዲያመሰግነን ብለን አይደለም። Never። ለምስጋና ቢሆን እያንዳንዱ live ላይ እዚህ ቤት የሚረዳውን ሰው ፎቶ እየለጠፍኩ ቪዲዮ ሰራ ነበር። እከሌን ዛሬ እኛ ቤት live ላይ ይሄን ተረድቷል፣ ለእከሌ ይሄን ገዛንለት፣ ለእከሌ ይሄን እናረግንለት እያልን ቪዲዮ እንሰራ ነበር። ግን ለምስጋና አይደለም፣ ለአንድ አምላክ፣ ለፈጣሪ፣ ለነገ ለልጆቻችን። ስለዚህ ውዴ አሁን already እዚህ ለመኖር ወስነሻል። Process እየተደረገ ነው ፓስፖርትሽ። Follow up አድርጊ ኤምባሲ እየሄድሽ፣ መድኃኒትሽን ደግሞ በአግባቡ ውሰጂ። ከዛም በኋላ ደግሞ መድኃኒቱን ስትጨርሺ ደግሞ ደግመሽ ትሄጃለሽ ሆስፒታል፣ ይታይልሻል። ኦፕሬሽን የሚያስፈልገው ከሆነ ይነገርሻል። እስከዛ ደግሞ ኢቃማሽ ይሰራልሻል። የዛኔ ኢቃማ ሲኖርሽ surgery ም ከተባለ surgery ትደረጊያለሽ የሚያስፈልገው። በተረፈ ፈጣሪሽን እያመሰገንሽ ከምንም በላይ ጸሎት አድርጊ። ጸሎት ስታደርጊ ይሄ የሚያስጨንቅሽ ሴጣን ከላይሽ ላይ ይጠፋል። ገባሽ? ጨነቀኝ ምናምን የምትይው ነገር እነሱ ያደረጉኝን እያሰብኩ እያልሽ ሂዊን የምትያትን፣ ትናንትናም ሂዊ ዋትሳፕ ላይ voice አድርጋልኝ ነበር። ጨነቀኝ እያለች ነው፣ ታለቅሳለች ምናምን ብላኛለች። እና ይሄ የፈጣሪን አይን በእንጨት መውጋት ነው። እሺ።
አላውቅም። ኧረ የእውነት አልቅሼ አላውቅም። ማርያምን።
እኮ እንዳታለቅሺ ፈጣሪ ለመሰለሽ በጣም ከአንቺ የባሰ ብዙ ሰው ስላለ ተመስገን አምላኬ በይ። እሺ፣ ጤና ያጣለ፣ የአልጋ ቁራኛ አለ፣ የኔ ቢጤ ያለ መንገድ ላይ የሚለምን ኢትዮጵያ ውስጥ አይደል? እዚህ ሀገር ኢማራት ላይ ጎዳና የሚያድር አለ ማደሪያ ያጣ። ስለዚህ ተመስገን አምላኬ በይ። እሺ። እና ደግሞ ቤት ውስጥ በጣም boring እየሆንሽ ከሆነ ሂዊ ቤት ሁለት ረዳቶች ስላሉ አንቺ boring ከሆንሽ፣ ከደበረሽ ደግሞ ዝም ብለሽ ማገዝ ትችያለሽ እነሱን ሰዓት እንዲሄድልሽ መቀመጡ ሰልችቶሽ
የለም እኮ ሲጀምር ቤት እነሱም አያዙኝም። እኔ ደግሞ ምን ልስራ ስል እንትን
ላግዛችሁ እያልሽ ዝም ብለሽ የሆነ ነገር ሲሰሩ ላግዛችሁ ከእነሱ ጋር ራስሽን busy ለማድረግ ከፈለግሽ ነው፣ ከደበረሽ ስልችት ካለሽ መቀመጥ። በተረፈ ደግሞ ቲቪ እይ፣ YouTube እይ። እሺ፣ አይዞሽ አይዞሽ። መድኃኒትሽን በአግባቡ ውሰጂ። ምግብ በደንብ ብይ። እሺ።
አረ እየበላሁ ነው። ወፍሬ ያለው እኮ አታየኝም? ወፍሬ ያለው ቀልቻለሁ። ለውጥ አለ የእውነት።
እያሉሽ ነው። ስብከት ስሚ እያሉሽ ነው። ስብከት ስሚ። የእውነት ነው የምልሽ፣ ይሄ መንፈሳዊ ነገር የሰውን ልጅ በጣም ይረዳል።